ሰላም ሰላም፣ እንዴት ናችሁ? ዛሬ በወሳኝ ቪዲዮ ተገናኝተናል። So እንግዲህ በዛሬው ቪዲዮ 12ኛ ክፍል entrance exam ስትዘጋጁ previous sheet ኦችን፣ የተለያዩ ያለፉ አመት sheet ኦችን ጥያቄ መስራት የተለመደ ነው። So የተለያዩ ያለፉ አመት sheet ኦችን ጥያቄ sheet ኦችን ስትሰሩ ውጤታማ ሊያደርጓችሁ የሚችሉ አምስት ወሳኝ tip ኦችን share የማደርጋችሁ ይሆናል። Always hard worker መሆን ብቻ ውጤታማ አያደርግም። So smart መሆን አለባችሁ፣ technical መሆን አለባችሁ። እስከ መጨረሻው ድረስ አብራችሁኝ ቆዩ። ከመጀመራችን በፊት ለማታውቁኝ ፈንታሁን ፀሐይ እባላለሁ። YouTube ላይ ልክ እንደዚህ አይነት ጠቃሚ ነገሮችን ፈልገው የሚመጡ ከሆነ እና ለዚህ YouTube channel አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። Family የሆናችሁ ደግሞ ቪዲዮውን like፣ share እያደረጋችሁ ለሌሎች ተማሪዎች እንዲደርስ አድርጉ። እንዲሁም አስተያየት ካላችሁ ደግሞ comment section ላይ አስቀምጡልን። እንጀምር። So ሁሌም ሁሉም ተማሪ ለ12ኛ ክፍል entrance exam ሲዘጋጅ በቻለው መጠን የቻለውን ያክል sheet ወይም ያለፉ አመት exam ኦችን ጥያቄ ይሰራል። ግን ያለፉ አመት exam ኦችን ጥያቄ ስትሰሩ you have to be technical። Technical ሆናችሁ ውጤታማ ሊያደርጓችሁ የሚችሉ አምስት basic consider ማድረግ ያለባችሁ ቴክኒኮችን ነግራችኋለሁ። So ጥያቄ ስትሰሩ ውጤታማ ሊያደርጋችሁ የሚችል consider ማድረግ ያለባችሁ የመጀመሪያው ነገር እንግዲህ ጥያቄ ስንሰራ ምንድን ነው ማወቅ ያለብን? Identify our gaps። ያለፉ አመት exam ኦችን ጥያቄ ስትሰሩ gap ኣችሁን identify ማድረግ አለባችሁ። ሁላችሁም እንግዲህ ስታነቡ ሁሉንም ነገር cover አድርጋችሁ አትጨርሱትም እና ጥያቄ more በሰራችሁ ቁጥር የምትሰሩት ጥያቄ እንዳለ ሆኖ የማትሰሩት ጥያቄ ታገኛላችሁ። እና እንግዲህ እሱን ነገር ምን እንደ weakness ቆጥራችሁ እንደ gap ወስዳችሁ revise ስታደርጉ፣ weak area ችሁ መሆኑን አውቃችሁ revise ስታደርጉ more focus ማድረግ ያለባችሁ ከዛ weakness ኣችሁ ወይም gap ኣችሁ ላይ መሆን አለበት ማለት ነው። እንግዲህ ይህን gap ኣችሁን revise አደረጋችሁ ማለት more ለ exam ኡ ሁሉንም ነገር የመስራት አቅም ይኖራችኋል ማለት ነው። ሁለተኛው እንግዲህ more ጥያቄ በሰራችሁ ቁጥር more የተለያዩ የተለያዩ አመት sheet ኦችን የ12ኛ ክፍል entrance exam የወጡ ጥያቄዎችን በሰራችሁ ቁጥር confidence ኣችሁ ይጨምራል። እንግዲህ more ያለፉ አመት exam ኦችን ጥያቄ በሰራችሁ ቁጥር confidence ኣችሁን ይጨምረዋል ማለት ነው። So confidence ኣችሁ ጨመረ ማለት more ጥያቄ ስትሰሩ ሁሉንም ያነበባችሁትን area cover ሊያደርግ ስለሚችል የምትሰሩት ጥያቄ ፈተና ላይ ስትገቡ ምን አትሉ፣ አትፈሩም፣ አትደነግጡም። Because practice አድርጋችሁታል። በጥያቄ more ጥያቄ በሰራችሁ ቁጥር ያነበባችሁትን ነገር internalize እያደረጋችሁ፣ በደንብ እያወቃችሁት፣ recover እያደረጋችሁ፣ reinforce እያደረጋችሁ ስለምትሄዱ confidence ኣችሁን ይጨምረዋል ማለት ነው። ሶስተኛው ነገር ያለፉ አመት exam ኦችን ስትሰሩ ያነበባችሁትን ነገር practically apply ታደርጉታላችሁ። እንግዲህ ማንበብ ብቻ ለፈተና ዝግጅት በቂ አይደለም። So ያነበባችሁትን ነገር examine የምትደረጉት ወይም የምትፈተኑት በፈተና ስለሆነ ያንን ያነበባችሁትን ነገር practically apply ማድረግ አለባችሁ። ፈተና ከመግባታችሁ በፊት አንዳንዶች ተማሪዎች አንብበው ብቻ ብዙ ጥያቄ ሳይሰሩ ፈተና ውስጥ ይገባሉ እና እነዛ ተማሪዎች የመውደቅ opportunity ያቸው በጣም ሰፊ ነው። እና እንግዲህ more ጥያቄ በሰራችሁ ቁጥር ያነበባችሁትን ነገር practically exercise እያደረጋችሁት ነው ማለት ነው። So እንግዲህ more ጥያቄ በደንብ በሰራችሁ ቁጥር ያነበባችሁትን ነገር፣ ያወቃችሁትን ነገር ምን እያደረጋችሁ ነው? Practice እያደረጋችሁ ነው ማለት ነው። ሌላውና አራተኛው ነገር ያለፉ አመት exam ኦች ጥያቄ ስትሰሩ improve የምታደርጉት ነገር፣ የምታሻሽሉት ነገር time management ን practice ታደርጋላችሁ ማለት ነው። እንግዲህ ፈተና ውስጥ ስትገቡ one most common challenge የሰዓት ማለቅ ይገጥማችኋል እና እሱን ነገር ያለፉ sheet ኦችን ጥያቄዎችን በሰራችሁ ቁጥር time management ኣችሁን improve ታደርጉታላችሁ ማለት ነው። So እናንተ ያለፉ አመት ፈተናውን እንደ ትክክለኛ exam simulate በማድረግ፣ exam ውስጥ እንዳላችሁ consider በማድረግ አንዳንድ ጊዜ even timer set አድርጋችሁ ራሳችሁን challenge ማድረግ አለባችሁ ማለት ነው። Time management ኣችሁን በደንብ ያሻሽለዋል ማለት ነው። አምስተኛውና የመጨረሻው ወሳኙ point more ጥያቄ በሰራችሁ ቁጥር ከ exam format ኡ ጋር familiar ትሆናላችሁ ማለት ነው። እንግዲህ exam format ኡ ጋር ብዙ ጥያቄ በሰራችሁ ቁጥር፣ more ጥያቄ exercise ባደረጋችሁ ቁጥር exam format ኡ ምን ታረጉታላችሁ? ትላመዱታላችሁ ማለት። ስለዚህ structure ኡን understand ታደርጉታላችሁ። Type of question ኑን understand ምን አይነት ጥያቄ ምን አይነት structure ሊመጣ እንደሚችል በደንብ ታውቁታላችሁ ማለት ነው። ያ ደግሞ ምን ያደርጋችኋል? Exam ውስጥ ስትገቡ ምንም አይነት ጥያቄ ቢመጣ surprise አትሆኑም ማለት፣ አትደነግጡም፣ አትፈሩም፣ አትደናገጡም ማለት ነው። ያ ደግሞ ምን ያደርጋችኋል? Confidence ኣችሁ ካልደነገጣችሁ፣ አዲስ ነገር መስሎ ካልተሰማችሁ ጥሩ ውጤት የማምጣት opportunity ይኖራችኋል ማለት ነው። So ሁሌም ለፈተና ስትዘጋጁ ያለፉ አመት sheet ኦችን ስትሰሩ እነዚህን ነገሮች በተለይ በተለይ gap ኣችሁን identify እያደረጋችሁ መስራት አለባችሁ ማለት ነው። ሁለተኛው time ኣችሁን ደግሞ ራሳችሁን challenge እያደረጋችሁ፣ timer አስቀምጣችሁ ራሳችሁን challenge እያደረጋችሁ በደንብ more ጥያቄዎችን exercise ማድረግ አለባችሁ። Even አንዳንዴ more ጥያቄዎችን ስትሰሩ እንደዚህ ቢሆንስ፣ እንደዚህ ብሎ ቢጠየቅስ፣ እንደዚህ ብሎ በሌላ way ሊጠየቅ ቢችልስ እያላችሁ ራሳችሁን challenge እያደረጋችሁ ያነበባችሁትን ነገር more exercise ማድረግ አለባችሁ። እንደዛ ሲሆን ፈተና ስትገቡ ምንም አይነት ጥያቄ ቢመጣ የመደናገጥ ነገር አይኖርም ማለት ነው። ያ ማለት አልደነገጣችሁም ማለት ደግሞ more ጥያቄ የመስራት opportunity ይኖራችኋል። አንዳንዴ እኮ በደንብ እያወቁ በደንብ ጎበዝ ሆነው ፈተና ውስጥ ሲገቡ ድንጋጤ በመፈጠሩ ምክንያት lose የሚያደርጉት mark ብዙ ተማሪዎች lose የሚያደርጉ ስላሉ ከሱ ነገር ነፃ ትሆናላችሁ። አንዳንዴ ደግሞ more ራሳችሁን challenge ሳያደርጉ መግባት ፈተና ውስጥ ምን ልጠየቅ እችላለሁ፣ እንደዚህ ቢሆንስ፣ እንደዚህ ቢሆን ራሳችሁን እንደዛ እያላችሁ stress ውስጥ ትከታላችሁ ማለት። So more ጥያቄዎችን በቻላችሁት መጠን exercise እያደረጋችሁ ለፈተናው መዘጋጀት አለባችሁ ማለት ነው። So እንግዲህ በዝግጅታችሁ ወቅት እንግዲህ ፈተናችሁም እየደረሰ ስለሆነ I hope በደንብ እየተዘጋጃችሁ እንደሆነ ተስፋ እናደርጋለን። እንግዲህ በዝግጅታችሁ ወቅት የ previous sheet ኦችን ወይም ያለፉ የተለያዩ ዓመት የ12ኛ ክፍል entrance exam sheet ኦችን በምትሰሩበት ወቅት እነዚህን ቴክኒኮች consider እያደረጋችሁ እንድትሰሩ recommend እናደርጋለን። እንግዲህ ዝግጅታችሁን አጠናክራችሁ እንድትቀጥሉ፣ ምክንያቱም ፈተናችሁ almost እንግዲህ ወደ 4 ወር ገደማ ነው የቀራችሁ። እንግዲህ ይህን ቪዲዮ እስከሰራሁበት ቀን ጀምሮ almost ወደ 4 ወር፣ ያ ማለት ወደ 120 ቀን ምናምን ነው የቀራችሁ። 120 ቀንም አይሞላም፣ ግን almost እየተጠጋ ነው። So እንግዲህ based on this ጥያቄ ስትሰሩ እነዚህን ቴክኒኮች consider አድርጋችሁ እንድትሰሩ recommend እናደርጋለን። እንግዲህ በቀራችሁ ጊዜ በደንብ focused ሆናችሁ energetic ሆናችሁ እንድትዘጋጁ እናሳስባለን። I hope በደንብ ጠቃሚ content እንደሆነ አስባለሁ። እንግዲህ ጠቃሚ ሆኖ ካገኛችሁት like፣ share እንዲሁም family ያልሆናችሁ subscribe በማድረግ አበረታቱን። እንዲሁም ሌሎች ተጨማሪ እንዲሰራላችሁ የምትፈልጉት ነገር ካለ comment section ላይ አስቀምጡልን። በተጨማሪም እንግዲህ የቴሌግራም ቻናላችንን link description ላይ ታገኙታላችሁ። Join በማድረግ እዛ ላይም ሌሎች ተጨማሪ መረጃዎችን ማግኘት ትችላላችሁ። እንግዲህ በሌላ ቪዲዮ እስክንገናኝ ለሀገራችን ሰላም፣ ፍቅር፣ አንድነት ይስጠን። Peace.